ከአወል ይሄን አልጠብቅም ነበር ታውቂያለሽ።
ባሌ ነው ምንም አያደርገኝ በምንም አይቀይረኝ ስትይ የነበረ ሰው ድንገት በቃ ድንገት ብድግ ብሎ የማይሆን ስራ ላይ
አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዙዙ family ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው እኔ ደህና ነኝ አልሐምዱሊላህ። ያው ዛሬ ደግሞ በአዲስ ነገር መጥቼላችኋለሁ። ያው ታውቃታላችሁ ጓደኛዬን አወል and ሳዲ በሚለው YouTube channel ማለት ነው። ያው ከክፍለ ሀገር መታለች ታውቃላችሁ። ያለችበት ሁኔታ ጥሩ አይደለም እና በዚህ ጊዜ ደግሞ ያው ጓደኛዬ አይደለች አብሬያት ልሆን ይገባም በሚለው እኔ ነኝ የተቀበልኳት። ታውቃላችሁ ወደ ክፍለ ሀገር ሊሄድ ነበረ፣ ትኬት ቆርጬ ነበረ። እዛ ደሴ የራሴ የሆነ ጉዳይ ነበረኝና እሱን ለማስተካከል ብዬ ወደ ክፍለ ሀገር ልሄድ ነበረ። ግን በእሷ ጉዳይ ወደ ክፍለ ሀገር መሄድ አልቻልኩም። በሁለተኛ ዙር cancel አድርጌዋለሁ ትኬቴንና ተመልካቾቼ ያው እንደምታያት ሰአዲ በጣም ከፍቷታል፣ ደብሯታል። ያው እኔም ያለፍኩበት time ስለሆነ እስኪ ስላለው ነገር ሰአዲን ሰላም በያቸው መጀመሪያ።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዙዙ family ቤተሰቦች ደህና ናችሁ? እኛ አለን አልሐምዱሊላህ። እናንተ ስራ፣ ጤንነት ሁሉ ሰላም ነው ወይ? ያው እንግዲህ ዛሬ ጓደኛዬ ትቀበለኛለች ብያችሁ ነበረ። በነገራችን ላይ ትላንትና የተቀበለችኝ ያው ዛሬ ቪዲዮ ለመስራት ምናምን ብለው ወተን ነው እና ደህና ገብቻለሁ። ሰው ጓደኛዬ የተቀበለች ልላችሁ ነው። ያው ታውቋታላችሁ፣ አዲስ አይደለችም ልጅቷ።
እና ውዶችዬ ያው ከክፍለ ሀገር መታ ሰአዲ ያው በተፈጠረው ነገር አወል ባደረከው ነገር ተከፍታ ደብሯትኝ ቤቷን ትታ ወደ እኔ መታለችና ያለው ነገር እኔ ቪዲዮውን አይቼው በሰዓቱ ደብሮ የነበረ እውነት ለመናገር የሰራውን ቪዲዮ መጨረሻ ላይ prank ነው ብለክ ስለተናገርክ ነው እንጂ መጀመሪያ እኔ ካንተ አልጠበቅኩም ነበር አወል። ምክንያቱም ማለት በጣም እተማመንብህ ነበረ።
ግን የሆነ አባባል ማለት ነው፣ ይቅርታ ስላቋረጥኩሽ፣ የሆነ ያዘኑን ነገር ይጣበቃል የሚባል ነገር ሰምተሻል? እኔ አባባል ነገር ነበር የሚመስለኝ፣ ግን እውነትም ነው መሰለኝ። ስታምኚበት ይሆናል።
አንዳንዴ ከባድ ነው እና
በነገራችን sinus ኤ ተነስቶብኛል።
አይ አገሩም አልተቀበላትም፣ አዲስ አበባ ብዙም አልተቀበላትም። ሂጂ ወደ ክፍለ ሀገር እያላት ነውና ያው እንግዲህ ለሱም ነው ወደ ተመልካቾች የመጣሁትና እና ውዶችዬ ምንድነው እሱ የምለው አወል አስደብረኛል ሀቂቃ። ምክንያቱም እውነት ለመናገር በጣም confidence ነበር በአንተ፣ ማለት ጀግና ጎበዝ ባልነክ እስካሁንም ድረስ በምታደርገው በባልነትህ በአባትነትህ የማየው ነገር አሪፍ ነበርና መሀል ላይ ያን ቪዲዮ ሳይ እውነት በጣም ነበር የደበረኝ። ካንተ ይሄን አልጠብቅም ነበር። በጣም ማለት ጀግና ከሚባሉት እንዲህ በቅርብ በማያቸው ወንዶች አንዱ አንተ በጣም ጠንካራና ጎበዝ ብዬ የምልህ ወንድ ነበርክ። ግን አኮላሾ በጣም ነው የተናደርኩብህ ያዘንኩብህም በእውነት።
ችግር እኮ አለ አይደል? መጀመሪያ ሰዓት ሁሉም ሰው ጥሩ ይመስለንና እንደዛ እንገባና ልባችን ከፍተን ያኒ በንጹህ ልባችን እናፈቅርና ገባሽ? እኛ ሴቶች ስንወድ በነገራችን ላይ ግን 100% ነው። ለዛም ነው መሰለኝ የምንጎዳው እና ያሰብነው ሳይሆን ያላሰብነው ተቃራኒ ሆኖ ነው የምናገኛቸው። ያ ጥሩ ሰው ነው፣ ያ ምርጥ ባሌ ነው፣ ምንም አያደርገኝ በምንም አይቀይረኝ ስትይ የነበረ ሰው ድንገት በቃ ድንገት ብድግ ብሎ የማይሆን ስራ ላይ ታገኘዋለሽ። በነገርሽ ላይ ይሄ ነገር እውነት እንደኛ ሰው ናቸው እንደ ያስባሉ ምናምን ብለሽ ራሱ እኮ ታስቢያለሽ፣ አታስቢም?
አዎ በቃ ማለት አሁን ላይ ጊዜው ነው መሰል አላቅም። አብዛኛው ጊዜ እውነት ለመናገር ትናንት በጣም ሲቀናበት የነበረው ህይወት ትዳር ዛሬ ላይ እየተኮላሸ ነው እያየን ያለው በሚዲያ ላይም እንዲሁም ደግሞ እያየን ያለው ትዳር እየፈረሰ ነው። ግን የሴቶች ነው የወንዶች ችግር ነው ብለሽ የምታምኚው በዚህ ሰዓት? በእርግጥ መጠየቁ ከባድ ነው አንቺን አይደለ?
አንቺ እንዴት አንቺ ሴት እኮ ከትዳር ከገባች ጀምሮ ማለት ነው እኔ ብላ ታስብም ራሱ ቤት ታጸጃለች፣ ጫማው ቆሽሾ ካልስ ቆሽሾ ከሆነ እሱሳ ሴት ታምራለች አታምርም እያለ ነው ውጭ የሚውለው። በጣም ሴት እንደ ሴት ችግር የለውም፣ ችግር ከወንድ ነው። አይገርምሽም? ያ በእርግጥ ወንድሞችሽ አሉ፣ በዚህ በኩል ስታይ አባቶችሽ አሉ፣ አባትሽ አለ እና ሁሉንም ወንዶች መውቀስ አትችይም። ግን አብዛኛው ወንድ ነው ያየሁት እንደዚህ ትዳራቸው ላይ ቆንጆ ሚስት ቤት አስቀምጠውማ ከውጭ ምንድነው ስራ ቦታ ስታያቸው አረ ከሌ እኮ ቆንጆ ነው የቁንጅና ሲያወዳድሩት ነው የሚወጡት። በቃ ሴቲቱ ግን እዛ ቤት ሳይመጣ እራት ልስራ ምሳ ልስራ እያለች እዛ ምን ይላሉ መሰለሽ ስትጨናነቅ ትውላለች። ግን ምን ይላሉ መሰለሽ ወንዱ ወደ ሌላ ቦታ ሲሄድ አይ ራሷን አልጠብቅ ስለምትል እኮ ነው ምናምን ምናምን ይሉሻል። ይሄ ስበብ ነው፣ ገባሽ? ሴቲቱ ግን ጠዋት ማታም እሱ ሲመጣ ብላ አቅርቦ እንትን ታቀርባለች፣ አስታጥባ ምናምን የበላበትን ያነሳል አያነሳም አይደል እንዴ?
እና ያው ሰርቼ መከራዬን ስበላ ነው የዋልኩትና ያው ሰርታ ታቅርብ ነው
እኮ። አቅርበሽ ራሱ ወይ ስታቀርቢ ውሃ ላንጣልሽ አይልሽም እኮ። ካለሽም ከወር ወይም ከአመት አንድ ቀን ነው እንደዛ የሚያደርገው፣ ወይም ለቪዲዮ ነው አይደል እንዴ?
እና አወል የእውነት ለመናገር እኔ ተሰምቶኛል፣ ግን ደግሞ prank ነው ብሏል። በነገርሽ ላይ ማለት መጀመሪያ time ላይ እኔ መጀመሪያ ሳይ እውነት ለመናገር ልቤ ተሰብሮ ነበረ።
እና
ከአወል ይሄን አልጠብቅም ነበር ታውቂያለሽ።
አይ prank ቢሆን እኮ በደቂቃ አንቺ ስታስቢው ግን ይሄ 15 ቀን ሙሉ ቤት ጠፍቶ prank ይመስልሻል እንዴ? ሞኝ እኮ ነው የሆነ።
15 ቀን ሙሉ ቤት አልመጣማ።
እና ታውቂ የለ ነግሬሽ የለ እንደ በስልክ።
ያው እንግዲህ ተመልካቾቼ አልመጣም።
እንደ አዲስ ትሆኛለሽ ሰው።
15 ቀን ሙሉ አስቡትኝ አልመጣም። ሲመስለኝ አወል አልተሳካልህም መሰለኝ። 15 ቀን ሙሉ እንግዲህ prank ከሆነ ማንኛችንም YouTuber ኦች እንሰራለን፣ ስራ ምናምን እንሰራለን። ግን prank ም ካደረግን ይሁን ሰዎች በዛው ቅጽበት ነው prank የምናደርገውና ማለት prank ነው ብለን የምንናገረውና አንተ ደግሞ 15 ቀን ሙሉ ከቤት ጠፍተሃል። ልጅህንም check አላደረክም። 15 ቀን ሙሉ ጠፍተሃል። Prank ከሆነ ቢያንስ አላቅም ወዲያውኑ ከቻልክ በነገታ፣ ካልቻልክ ደግሞ አላቅም 3 ቀን 4 ቀን እኔ አላቅም ብቻ ከቤት መጥፋት ምን የሚሉት ነው? 15 ቀን ሙሉ ከቤት ለምን ጠፋ? ስቀጥልስ ደግሞ prank ነው ብለህ ከተናገርከው በኋላ ምን አስፈለገው ራስህን ማጥፋቱ? ለምንድን ነው ራስህን ያጠፋው? Prank እስከሆነ ደግሞ ልጅቷ ለምን ልጅቷ መታ ይቅርታ አልጠየቀችሽም ልጅቷ አይደለም?
እና ሲጀመር ይሄ የሚሰራው ቪዲዮ እኮ ማለት ነው አውቆ እየቀለደብኝ ነው። ሲጀመር ለትዳሩና ለእንትኑ ማለት ነው ያኒ ቢያሳስበው ኑሮ እንደዚህ አውቆ ቀልድ ቀልድ ነገሮችን ባልሰራ። ከምር ያምኑታል እኮ፣ አውቆ ነው ራሴን ላጥፋ ነው ምናምን የሚለው። እኔን በቃ አይደል እኔን ሰድበውኝ እና ጨቅጭቀውኝ ወደሱ እንደሄድለት ገባሽ? በቀላሉ ይቅርታ እንዳደርግለት ነው ይሄን ሁሉ የሚያስመስለው እንጂ ከምሩ አይደለም። ከምሩማ ቢሆን ልጅቱን ጎትቶ መጥቶ ልክ ጎትቶ እንዳገባት ማለት ነው ተጓትቶ እንደተጋቡ ቤት ያመጣና ይቅርታ በቃ እኛ prank ነው የሰራ ነውና እህትና ወንድም ነን ማለት ይችሉ ነበረ። ግን ይሄ ውሸት ስለሆነ ምን ቢያደርጉ ጥሩ ነው? ጠፋች የለችም ልጅቱ ሲባል ያደናቁርሻል።
ጥፋቱ prank 15 ቀን መጥፋት ብቻ ሳይሆን prank ነው ብለህ ማለት ብቻ ሳይሆን ጥፋት አወል prank ነው ብለህ ካመንክ ልጅቷን መጥተክ ሚስትህ ናት ይቺ ልጅ የልጅህ እናት ናት፣ የረዥም ዓመት የልጅነት ሚስትህ ናትና በስደት ዓለምም አብራችሁ ወደ ኢትዮጵያ መታችሁ አብራችሁ እዚህ ደረጃ የደረሳችሁ ሰዎች ናችሁና ማለት እንደዚህ አይገባትም። ሰዓዲ ማድረግ የነበረብህ ለቪዲዮም እንኳ ቢሆንም ልጅቷን ጎተህ መጥተክ ያው ተመልካችን በጣም ተቀይሞብሃል። በተመልካች ፊትም እንዲሁም ደግሞ ለሚስትህም ክብር ለልጅህም ስትል ልጅቷን አምጥተህ ይቅርታ እንድትጠይቅ ማድረግ ነበረብህ። ይህን አላደረክም። ራሴን ላጥፋ ገሌ መሌ ምናምን እያልክ ነው የተለፋደድከው ሚዲያ ላይ። አወል በጣም ነው የተቀየምኩ እኔ ራሴ ግን አላቅም ከማልጠብቃቸው ሰዎች ነው by the way እንደዚህ አይነት ድርጊቶች እያየሁ ያለሁት። ምን ትያለሽ?
እኔ ግን ብዙም ያኔ እኔ በብዙ ጓደኞች ትዳር ምክንያት አላቅም ሁሉም ናቸው በቃ ነው አልኩ። ግን በነገራችን ላይ እኔ በባሌ ያለኝን እንትን ታውቂያለሽ፣ በጣም ነበር የኔ
እንደዚህ እንዴ አይደለም አንቺ እኔ ራሴ እኮ በአወል በጣም confidence ነበረኝ።
ግን እኮ አልኩኝ አሰብኩትና ማለት ነው ሁሉም ሰው በባሉ እርግጠኛ ሳይሆንና በእንትን ሳያምነው አያገባም አልኩኝ። ገባሽ?
ሲጀመር አንድ ነገር መናገር ፈልጋለሁ፣ እውነት ለመናገር ማለት ነው የሳክስ ምናምን ነገር አይደለም። የምትወዱትንና የምታምኑትን ሰው በጣም መፍራት ይኖርባችኋል። የባላችሁን ወይ ሚስቶቻችሁ መፍራት ይኖርባችኋል። ከእለታት አንድ ቀን የሚጎዷችሁ የምትወዷቸውና በጣም የምታምኗቸው የምትቀርቧቸው ሰዎች ናቸው። ደካማ ጎናችሁን ተጠቅመው ሊጎዷችሁ የሚችሉትና ተጠንቀቁ። ወንዶችም ሴቶችም ነው። በሴቶችም ጎን ብቻ ሳይሆን በወንዶችም ጥንቃቄ እናደርግ። የምንወዳቸውን ሰዎች ከእለታት አንድ ቀን ሊጎዱን ይችላል። ማለት መሸክ ይሄ ጥርጣሬው ባይኖር አሪፍ ነው። በንጹህ ልብህ ወደህ አፍቅረህ ትኖራለህ። ግን አሁን ጊዜው ደግሞ በቃ እንድትጠራጠሪ ነው የሚያደርግሽ። ከባድ ነው ጊዜው ያለንበት ጊዜ ማለት ነው። እና
ግን ደግሞ አዳዲስ አሁን በአሁኑ አዲስ አሁን ለምሳሌ እኛ ሳኡዲ ሆነን እንደነበረ ያሉንን ቢሉን እንኳን እንሰማም ነበር አይደል?
ያው አሁን ኢትዮጵያ ነው ያለነው።
ታደርጊዋለሽ። የዛን ሰዓት እኛ ራሳችን ችለን ስለምንሰራ ይሁን አላቅም አይደል?
ከዚህ ላይ ግን እኛ ከነሱ ስለምንመለከት ነው መሰል አብዛኛውን እና የልጅና ስኮኒ ከቤትሽ ቁጭ ብለሽ የእነሱን እጅ ስለምታይ እኔ በዛ መሰለኝ።
እኔ ግን አይደለም፣ አንድ ጥያቄ መጠየቅ እፈልጋለሁ ሳዲ። አሁን አወል ድሮ ደስተኞች ነበራችሁ፣ እኔም አይቻለሁ ፍቅራችሁን፣ ህይወታችሁን እና እንደዚህ አይነት ችግር ተፈጥሮ አያውቅም በአንቺና በሱ መካከል እና ሌላ ትዳር እስኪመሰርት ያደረገበት ክፍተት ወይ ደግሞ ካንቺ ያየበት ነገር አለ፣ የተፈጠረ ነገር አለ?
ባውቀው ደስ ይለኝ ነበር እኔ ራሱ ታውቂያለሽ።
ያለ ምንም ችግር ያለ ምንም ሰበብ ነው ገብቶ ሄዶ ያገባው።
እና ባውቀው እኔም ደስ ይለኝ ነበረ። ገባሽ? እኔም የገረመኝና ያስደነገጠኝ ነገር ይሄ ስለሆነ እኮ ነው። ገባ? እስከ ዛሬ አለ አይደል እስከ ሄደ ሰዓት ድረስ ያኔ ሰርጉን እስካየው ድረስ እኔ በባሌ እተማመን ነበር 100% ማለት ነው። እንደዚህ ያደርጋል ብዬ ጭራሽ ሀጥ ፎቶ አንቺ አንስተሽ ብታመጭልኝ እኮ እኔ በአይኔ ካላየሁት ይሄ ቅንብር ነው ብዬ ነው እንትን የምልሽ ታውቂያለሽ።
ቪዲዮን እንደምታዩ ተስፋ አደርጋለሁ አወል እና አወል ይሄን ቪዲዮ እንደምታዩ ተስፋ አደርጋለሁ። ይሄን ያክል ነበረ ሚስትህ የምታምነህ፣ ግን አልታመንክም ማለቴ አላቅም። ቪዲዮ prank ነው ብዬ እኔ still እስካሁን ድረስ እኔ ውስጤን አላሳመንኩትም። ምክንያቱም prank ቢሆን ኖሮ ማለት ነው አሁን እርግጠኛ ነኝ ወይ ልጅቷ እምቢ ብለው ነው።
እኔም ያልኩት እንደዛ ልጅቷ እምቢ ብለው ሳይሆን ከገቡ በኋላ የሆነ ያሰቡት ፍቅርና ደስታ አላገኙም መሰል አይደል? በትንሽ ሰዓታት ተቀጭቷል ፍቅራቸው ብዬ ነው የማስበው።
So ባጣ ቆይናት ይቺ ሴት እንግዲህ ካሁን እና ሳድዬ እንግዲህ ለማንኛውም አንቺ ያለ አሁን እያሳለፍሽው እየተሰማሽ ያለው ስሜት እውነት ለመናገር እኔ ማሳልፌዋለሁኝ ማለት ከባድ እንደሆነ አውቃለሁ። ነገር ግን ኢንሻአላህ ካላህ ጋር እንዴት ትረሺዋለሽ?
ብዬ አስባለሁ።
የማይረሳ ነገር የለም። ነገር ካላህ ጋር ሁሉም ነገር ይስተካከላል። ኢንሻአላህ ከአወል ጋርም ማለት ትታረቃላችሁ ብዬ ተስፋ አደርጋለሁ።
እኔ ልታረቀው አልፈልግም። እንደዚህ እኔ በማምነው ልክ ይሄን ያክል ከበደለኝ እኔ ልቤ ይቅር የሚል አይመስለኝም። ገባሽ? የሆነ አንድ ጥፋት ሲኖር ራሱ ያቺ ነገር ናት ዝም ትልሽ።
አይ የእውነት prank ከሆነ ይሄ ነገር ልጅቷ መታ ይቅርታ ከጠየቀችሽ እውነት ለመናገር ይሄ normal ነው ማለት normal ለስራ ብሎ ከሆነ ይሄን ነገር ያደረገው normal ነው። አፉ የማትይበት ምንም አይነት ምክንያት የለም ብዬ ነው የማስበው።
አይ አይመስለኝም። Normal ያን
አይ እኔ አይደለም፣ እኔ አናግረዋለሁ። አወልን ሂጄ በ serious ሂጄ አናግረዋለሁ እና ያለውን ነገር ከዛ በኋላ የሚሆነውን እናያለን እና ማለት ነው። እኔ አሁን ግዴታ እኔ ወደ ክፍለ ሀገር መሄድ እንዳለብኝ ታውቂያለሽ። ላንቺ ብዬ ነው አሁን እየመጣሁ ነው ስላልሽኝ ልጅ ይዞ ወደ አዲስ አበባ መምጣት ከባድ ነው እና ለዛ ብዬ የመሄጄን ያስተዋጎልኩት ግዴታ ወደ ክፍለ ሀገር መሄድ አለብን። ስለዚህ እኔ ሄድና ያለውን ነገር ከሱ እውነቱን ለማወቅ እኔም ሞክራለሁ። ለተመልካችም እናደርሳለን ያለውን ነገር እና ሰአድዬ አይዞሽ፣ የማያልፍ ነገር የለም፣ ሁሉም ነገር ይስተካከላል። ማለት ሁላችንም
እሺ። ግን እኔ አንቺ ክፍለ ሀገር ሂደሽ እስከምትመጪ እኔ እዚህ ብጠብቅሽ ደስ ይለኛል። አየሩ ምናምን ራሱ ለትንሽ ሰዓት
እኮ እንደዛ አይሆንማ፣ እንደዛ አይሆንም። በመካከላችሁ ልጅ አለ፣ ገብቶሻል? ልጅ ወልዶ መለያየት ይከብዳል። እኔ ስለማውቀው ስሜቱ።
ልጅ እኮ እኔ ጋር ነው የምውለው፣ አብረንም እያለን እኮ እኔ ጋር ነው የምውለው። ስለዚህ ለጊዜው ያስፈልጋት
አባቷ ከሌለ ከባድ No አይደለም። እንደዛ ብለሽ ባታስቢ አሪፍ ነው። ስህተት ሰርቷል። ይሄ የሰራው ስህተት እውነት እንደሚለው prank ከሆነ እኛ ማለት እርግጠኛ ከሆንበት ወደ ቤትሽ ነው የምትመለሹ።
ላይ ያው ቪዲዮ ትንሽ ረዘመ መሰለኝ። ምክንያቱም ልቤ ከሷ ጋር ነው። አንቺ እያወራሽ ብዙውን ሰዓት አጣገቢ እንዳላደርግ ትረብሻኛለች ተባለ። ያው እንግዲህ ለጓደኛዋ ቤት አስይዛ ነው እና ደግሞ ልጅ ትንሽ ረባሽ ስለሆነ ያው ትረብሻለች። አዲስ ቤት ስገባ
እና ተመልካቾቼ እንግዲህ ሰአድዬን ኢንሻአላህ የተሻለ ቀን ይመጣን፣ አይዞሽ በርቺ እያላችሁ አበረታቷትኝ። ወደ ክፍለ ሀገር ይዣት እሄዳለሁ። እኔም ደሴ የሆነ ጉዳይ አለኝ፣ ለሱ ጉዳይ ግዴታ መሄድ አለብኝና በፍጥነት ነው ይዣት የምሄደው ወደ ክፍለ ሀገር። ምክንያቱም እዚህ መቀመጥ የለባትም፣ ባለትዳሮች በምንም አይነት ተአምር መራራቅ ስለሌለባቸው ማለት ነው።
እሱ እኮ ነው ታዲያ የራቀው።
No አይደለም።
እሺ በቃ
No አይደለም። ሴት ልጅ ሲጀመር ሁልጊዜ ይቅር ባይናትና ይቅር ማለትም ይኖርብሻል።